ሰላም ሰላም የነጽ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦች እንግዲህ በሌላ ቪዲዮ መጥቻለሁኝ። እንግዲህ ብዙ ልጆች በ comment ይጠይቃችሁኛል። እንግዲህ እዚህ ቪዲዮ ላይ እንደምትመለከቱ እንግዲህ እኔ ያው ቤሩት ነሽ ወይ ያላችሁ አላችሁ። አዎ ቤሩት ነኝ። ከትላንት ወዲያ ትላንትና የነበረ ከተማ ውስጥ ነበረ። በዛ ሰዓት ደግሞ በጣም ያስከፋ ነበረ፣ በጣም ያስደነግጥ ነበረ። እኛ ጋር ነበረ እና ከተማ ውስጥ ነበርኩ እኔ በሰዓቱ። አሁን ግን እንደምትመለከቱ እንግዲህ በረሃ ውስጥ ገብተናል ማለት ነው። ሰዎች ይዞኝ መጡ። ገጠር ነው አለውኝ ማለት ነው በዚህ ሰዓት። ለማንኛውም ጸሎት አድርጉልኝ። በጣም ከባድ ነው። ብዙ እህቶች ወንድሞች ይሞታል እዚህ ሀገር ይከፋል። በእሳት ተቃጥሎ መሞት ከባድ ነው እውነት ለመናገር። ለማንኛውም እግዚአብሔር ሁላችሁም ይጠብቃችሁ፣ በተለይ ቤሩት ያላችሁ ማለት ነው። ይሄ ነው የምላችሁ። እንግዲህ ወደ ሌላ ቪዲዮ ሲገባ እንግዲህ ትላንትና ብዙ ቪዲዮ ተለቋል። በነገራችን ላይ ምንም በቃ አእምሮዬ ሊሰበሰብ አልቻለም እና አልሰራውም። አንዴ ብቻ ነው በና አይሚና ብሩኬ የሰራሁት ማለት ነው። Like ያደርጋችሁልኝ ከልብ አመሰግናለሁ። ወዳችኋለሁኝ ሁላችሁም። እንግዲህ ውድ ቤተሰቦቼ ትላንትና በጣም ደስ ካለኝ ቪዲዮዎች እንግዲህ ፍቅር ትላንትና በጣም ደስ የሚል፣ እኔ በነገራችን እቺ ልጅ በቃ ምን ልበላችሁ የእውነት ነው የምላችሁ በጣም አስተዋይ ልጅ የምትናገር ያንዳንዱ ስራው በጣም አስተውላችሁ ካያችሁ በጣም ጠንካራ ልጅ ናት። እና እንግዲህ ለመጀመሪያ ጊዜ ነው ከቤተሰብ ተለይታ ባሉን ያሳለፈችው መስቀሉን ያሳለፈችው። እና እንግዲህ ፉአድ ወይም ደግሞ ፉፉ እንግዲህ እውነት ለመናገር በጣም ነው ኮራውበት። በጣም ከባድ ነው እንደዚህ ማሰብ በጣም ትልቅነት ነውና እንግዲህ አስበው እንዳይደብራት እንግዲህ ብዙ ነገር አሟልተው ሄደው እንግዲህ ባህሉ ደስ በሚል ሁኔታ እንድታከብር አድርጎታል። በጣም ነው ደስ አለኝ። ክበርልን በዚህ አጋጣሚ ማለት ነው። በጣም ነው ደስ አለኝ። ቀለል ባለ ማለት ነው፣ ሳይካበድ ለእይታ ሳትጨነቅ ምንም በቃ ለሷ የሚመጥን አልጋ ሳትል ሶፋ ሳትል እውነት በጣም ነው ደስ ያለኝ። ገባችሁ? ሰው አለ አቅሙ ስጠራራ ወይም ደግሞ በሰው ትከሻ እኔ የማይመስል ነገር ሲያሳይ ደስ አይልና ምን አለች ፍቅርዬ፣ አቅሙ አለኝ ግን ዝቅ ብዬ መኖር እፈልጋለሁ አለች። በጣም ነው ደስ ያለኝ። Wow ነው አልኩት። Wow አስተሳሰባ በጣም የበሰለች ልጅ በጣም የእውነት እውነት ለመናገር የሰው ልጅ ከትንሽ ነው ወደ ትልቁ የሚሄደውና አንዳንድ ሰዎች ምንድን ነው የሚያደርጉ ማለት ነው ከአቅማቸው ይጠራራሉ ወይም ደግሞ ስለ ማለት ኪሳችሁ ባዶ ነው አለምንም የምንጠራሩ አሉና በጣም ነው wow ነው አልኩት። እግዚአብሔርን በቃ አነጋገሯ ለምን ቲቪ አልገዛሽ ታለ ቲቪ አይ ዝቅ ብዬ መኖር እፈልጋለሁ አቅሙ አለኝ። ጀግና ናት እግዚአብሔር እና በጣም ነው ደስ አለኝ ይሄ አነጋገሯ በጣም ማለት ነው። እና እንግዲህ ደስ በሚል ሁኔታ እንግዲህ የጉራጌ ልብስ surprise አደረጋት። ስኒ ጀበና እሷ በተኛች እንግዲህ አስበው እንደዚህ አይነት የሚያስብ የሚጨነቅላችሁ ባል ይስጣችሁ። እውነት ለመናገር በጣም ነው ደስ አለኝ። ያው ብዙ ሰው ቅር ሊል ይችላል፣ ግን እሱ ሊያከብር ሳይሆን እሷን ሊያስደስት ነው። በእርግጥ እሱ ሙስሊም ነው፣ እሷ የኦርቶዶክስ እምነት ተከታይ ናት። እሱ ደግሞ የሙስሊሞች እህቶቼ ተከታይ ነውና አብራርቷል። ያንዳንዱ ነገር ሊያከብር ሳይሆን እሷ እንድትደሰት እሷ እንድትከፋ አልፈልግም ብሎ ነው እንግዲህ መስዋዕትነት የከፈለ። እውነት ለመናገር በዚህ እንግዲህ ብዙ የሚበሳጩ ሊኖር ይችላል። በተለይ ደግሞ የፍቅር ደጋፊ ሳይሆኑ ሌሎቹ የሚያሽቃብጡ ሊኖሩ ይችላሉ። ለምን እንደዚህ ያደረገ ሙስሊም ሆኖ እንዴት አከበረ ልትሉ ትችላላችሁና ለማንኛውም ለእሷ አስቦ ነው፣ እሷ እንድትከፋ ስለማይፈልግ ነው ተቻችሎ። እሷም እንግዲህ በሱ እምነት ባሉ ሲመጣ እንደዛ ነው ማድረግ ያለባት ማለት ነው። ስለዚህ ተከባብሮ መኖር ይችላሉ። እንግዲህ እግዚአብሔር እስከሚፈቅድ እንግዲህ አንድ ላይ እያንዳንዱ ነገር እንግዲህ ወደፊት አናቅምና ለማንኛውም በጣም ነው ኮራሁት ትላንትና፣ በጣም ነው ደስ አለኝ። ደስ ብሏት እንግዲህ ከእንቅልፏ አስነስቷት እንግዲህ surprise አደረጋት። በተለይ ደግሞ የገረመኝ ምንድን ነው መሰላችሁ? እግዚአብሔርን ይሄናል ማለት የበሰለ ልጅ መሆኑን ያወቅኩት የተሟሻ ጀበና እንደውም እኮ ባይናገሩ እንዴ ፍቅር ምን ሆና ነው ጀበና ሳታሟሽ ያፈላችበት ያልኩ ነበርና ግን ተናገሩ። ደስ አለኝ። በቃ ማለት የሚጣፍጥ ለምን አይጣፍጥም ታውቃላችሁ? ጀበና ሳይሟሽ ማለት ነው። ሲጀምር ሌላ ቃና ነው አለና ከዛ የተሟሸ ነው ገዛሁት ስል በጣም ነው ደስ አለኝ። በጣም ነው ተገረምኩት። ለማንኛውም በጣም ደስ ሲል ነበር። እዚህ ላይ ቪዲዮ አስቀምጥላችኋለሁ ቀንጨብ አድርጌ ድምፁን አጥፍቼ ማለት ነው። በጣም ደስ ሲል ነበረ። በጣም እንኳን አደረሳችሁላችሁም። በጣም ነው ደስ አለኝ። በርቱ ለማለት ፈልጋለሁኝ። እንግዲህ ትላንትና ከዛ ውጪ ደግሞ በጣም ነው የምወዳችሁ እና ፍቅርና ፉአድ ሌሎቹም እንደዛ ነው የምወዳቸው። ከዛ ደግሞ በጣም ነው ደስ አለኝ የሩታ እህት እንግዲህ አርግዛለች። በጣም ነው ደስ አለኝ። ሴት ስትሆኑ እንግዲህ ለሰው ልጅ ትደሰታላችሁ። በነገራችን ላይ ከዚህ በፊት ትክክል አይደለሽም ሩታን እንደዚህ የምትናገር ትክክል አይደለሽም ብዬ ተናግሬያታለሁ። ስድብ አይደለም እንደ ሌሎቹ ስድብ አልሰደብኩም። ምቀኛ ምናምን ቀንትሽ ነው አላልኩም። እውነት ለመናገር እንደሚገናኙ ስለማቅ ማለት ነው። እንግዲህ ትላንትና በጣም ደስ ብሏት ነበረ። እንግዲህ ሴት ልጅ ታውቃላችሁ ካገባች በኋላ ልጅ ነው የምትፈልገው፣ ልጅ ነው መውለድ የምትፈልገው እና እግዚአብሔር ደግሞ እንግዲህ ይሄን ያሳይሽ፣ መጨረሻ ያሳምርልሽ፣ ልጅሽ እንድታቅፍ ያደርግሽ ለማለት ፈልጋለሁ። ሜሉ አርግዛለች። እንግዲህ በጣም ነው ደስ አለኝ፣ በጣም ነው ደስ አለኝ። ለማንኛውም ማለት ነው የሩታ እህት ሜላት ማለት ነውና congratulation። በዚህ አጋጣሚ ካስቀየምኩሽ ከዚህ በፊት በጣም ይቅርታ የኔ ውድ፣ ግን ያስቀየምኩሽ አይመስለኝም። የትሽ አትናገሪ በሚዲያ ወጥተሽ ብዬ አውቃለሁ ሩታ ስትናገር። በተረፈ ግን እንደ ሌሎቹ ሙልጭ አላረኳትም። እሱም በነገራችን ላይ አስተያየት ነው ሰጡት፣ ያው ሚዲያ ላይ እስከመጡ ድረስ እንጂ ጥላቻ ኖሮብኝ አይደለም። እትና የትን ተውና ይኸው የአብረሽ ቤተሰብና የሩታ ቤተሰብ ራሱ ታርቋል ማለት ነው። ገባችሁ? ስለዚህ ይሄን አንዳንዳችሁ ይሄን ወቁና አርቃችሁ አስቡ ለማለት እፈልጋለሁ ማለት ነው ውዶቼ። ከዛ ደግሞ እነ ሩታ እንግዲህ ትላንትና prank ተደርጎ ነበረ ከዳኒ ጋር ማለት ነው። በነገራችን ላይ ዳኒና prank በቃ ከኢትዮጵያ ማለት ነው ዳኒና ጽጌ ይስሩ፣ ሌሎቹ አውቆ ነው ተነጋግሮ ነው። በቃ ጎበዝ ናቸው፣ እግዚአብሔር ነው የምላችሁ። በጣም ኃይለኛ prank ነው ታውቃላችሁ። እነዚህ ለሊት የሚደራረጉ አይታችሁ ከሆነ እና ዳኒ በተለይ ዳኒ በቀደም ጽጌን ያደረጋት አይታችሁ ከሆነ በጣም በጣም ነው ታየ ያ ቪዲዮ ራሱ ማለት ነው። ሌሊት ነው በጣም real የሆነ prank ነው የሚደራረጉ ነው። በጣም ነው የሚደሰተው በነገራችን ላይ በጣም ሌሎቹ ዝም ብሎ ነው ተነጋግሮ ተመካክሮ part one part two ገባችሁ? ወዲያ ነው እዛ prank ማለት ወዲያ ነው እዛ የሚነገረው አይደለም። በጣም ነው የምኮራባቸው። ሌሎቹማ አንድ ሁለት ሶስት፣ በተለይ ደግሞ በተለያየ ቻናል ይለቀቃል አንዳንዶች። ወይኔ ቺቺ እኮ ነቃን እኮ አሁንማ ነቃን ነቃን ውዶች ነቃን። ለማንኛውም ውድ ቤተሰቦቼ በዚህ አጋጣሚ ግን እንግዲህ ለምዬም ትላንትና ቶፋን አግኝታለች ማለት ነው። እሷ መጥፎ ነገር አስባ እንዳልተናገረች አብራርታለች። በነገራችን ላይ ከለላ ኩልግ ነው መሰለኝ። በተረፈ ግን ለአንተ እድገት ነው የሚመኘው፣ ያንተ መቀየር ነው የሚመኘው። እኔ ያንተ ክፋት የለብኝም። እንግዲህ ብዙ መሀል ገብታችሁ የምታጨበጭቡት እንግዲህ በነገራችን ላይ በእናንተ ሆይ ሆይ ነው ያ መልስ ራሱ ቶፊክ የመለሰ ብዬ ነው የማስበው። እውነት ለመናገር የእውነት በእናንተ ሆይ ሆይ በእናንተ ጫጭታ ነው እንጂ ተናዶ ከዛም ከዚህም ከዚህም ለምለም ሲቦጭቁ በቃ እሱም የልብ ልብ ተሰማና መጥተው አስተያየት ሰጠው ማለት ነው። እና እንግዲህ እነዚህ ልጆች ከዩቱብ ሳይጀምሩ በፊት የሚተዋወቁ ልጆች ናቸው። ስለዚህ እንግዲህ ታፍራላችሁ ማለት ነው። በተለይ ደግሞ ሮጥ ብላችሁ ማለት ነው። አንድ ሰው ስጣላ የአንድ group የምትሆኑ እግዚአብሔር ይፍሩ። የሰዎች ቻናል ለማዘጋት የምትሮጡ።